ሳሎን ድረስ ይዤልሽ እመጣለሁ።
ይህን ሰበብ አገኘው ብልሽ እያስፈራራሽኝ ነው።
ሁለቱንም ሚስቴ ካላረኩ ብሎ ሲፎክር የብርሃን አባት የዋዛ ሰው ስላልሆነ ነው አርፎ የተቀመጠው።
ቆመሽ የማወራውን እያዳመጥሽ ነበር።
በሆነው ባልሆነው አንተ ሌባ ሌባ እያልከኝ እንዴት አልናደድ?
ቆይ ናኦል ጋር ናት ማለት?
ጥሩ አጋዥ አግኝተሻል።
እንጂ ደማ
አሹ የኔ ቢጤ መስሎ አደይን ፍለጋ መጥቷል። አደይም በሩን ስትከፍተው አሹ እንደሆነ አውቃለች። አሹ እንዴት መጣ ብላም ጠየቀችው። ሮማንን ይዣት መጣው፣ ካለችበት የህይወት ስቃይም አወጣዋት። ነገር ግን ጫኔና አለልኝ እየተከታተሉኝ ነው ብሎ መናገር ይጀምራል። አደይ በጣም ግራ ትጋባለች። እንዴት ሊሆን ይችላል? መቼ መጣችሁ? ዛሬ ጧት ነው የመጣ ነው። አሁን የት ነች? አሁን የተወሰነ ትንሽዬ ቤት አግኝተን ተከራይተን ለ3 ወር እየኖርን ነው። እንዴት አወቀው ቤቱን? ብርሃኔ ነግራኝ ነበረ። በስልክ እየደወለች ቤቱ ይህን ይህን ይመስላል ብላ አሳውቃኝ ነበር። በእሷ ምክንያት ነው የመጣው ይላታል። ጫኔና አለልኝ እየተከታተሉ ስለሆነ አንቺን ደግሞ ከዚህ ችግር ተመልሼ አልከትሽም፣ ስለዚህ እኔ ብቻዬን ሄጄ ማግኘት አለብኝ ይላል። ለምለም ነበረችና ሮማንን በእሷ ፈንታ ሄዳ እንድታያት ጠየቀቻት። ለምለም ተስማማች። ፍቅር ግን ነገሩን እያዳመጠች ነበርና በርቀት አደይን ለማስፈራራት እየተጠቀመች ነው። ትልቅ ሚስጥር ስለያዘችባት ከአሁን በኋላ እኔ የምልሽን ነገር ታረጊያለሽ፣ ከዴቭ ትርቂያለሽ። በዛ ላይ ደግሞ አባትሽንና ያጫኔ የተባለውን አምጥቼ ነው ሳሎን ላይ ቁጭ ማድረግልሽ፣ እኔ የምልሽን ነገር ካልተገበርሽ ትላታለች። አደይ እንደዛማ ማድረግ የለብሽም፣ እኔን እዚህ ቤት ለማስወጣት ብለሽማ ሮማንን ስትጎጃት ዝም ብዬ ማየት የለብኝም። ሁለቶችም እንዳነኪያቸው ችግርሽ ከእነሱ ጋር አይደለም። ደግሞ ስለምንድን ነው የማትረጃ እንጂ ሴት ሆነሽ ሮማን ማለት በጣም የተበደለች ልጅ ናት ብላ ብነግራትም ፍቅር ምንም ልትረዳት አልቻለችም። አደይም ምንም እንዳታረጊያት ብላ ዝታለች። አሹና ለምለም ወደ ሮማን እየሄዱ ነው። መንገድ ላይም እንግዲህ ዳይመንድና ንጉስ የተለመደውን ስራቸውን እየሰሩ ሩጫ ይዘዋል። ደንግጠውም ነበር። በመንገድም ገፍትረውት ሄዱ። አሹም እንዴ ይሄ ዳይመንድ አይደል እንዴ? እንዴት ነው የገፈተረኝ? ለምለም አይ በቃ ስላላየ ይሆናል አለችው። ሯጭ ሆነ እንዴ ብሎም ተገረመ። አያሹ ምን ይሮጣል ብለ ነው? እሱ እኮ ስራው ሌባ ነው፣ መስረቅ ነው እና ተሯሩጦ የሚሰራ ነገር ነው። ወደ ቤትም ተሰባስበው ሄደው አይተዋታል ሮማንን። ለምለምም አይታታለች። ዳይመንድም ሄዶ በጣም ተደስቷል ማለት ነው አሹን ሲያየው። ዳይመንድ ግን በጣም ፈሪ ነው ማለት ይቻላል። ለሮማን ትልቅ ቦታ እንዳለው የታወቀ ነው። ግን ደግሞ ጀግና የሆነላት አሁን አሹ ነው። አሹ እንግዲህ የሚወዳት ፍቅረኛ አለችው ጄሪ የምትባል። በአሁኑ ግን ትክክለኛ ፍቅረኛው ሮማን ሳትሆን አትቀርም። በእርግጥ ብርሃኔ የአደይ እህት ራሱ እንደምትወደው ያስታውቃል። አሁን ግን ሮማንና አሹ አንድ ላይ ናቸው። ወደፊት እንግዲህ ያው ፍቅረኛሞች ሊሆኑ ይችላሉ፣ አይታወቅም። ብቻ አብረን ምናይ ይሆናል። ዳይመንድ ያን ጊዜ ሲደበደብ ጥሎት ነበር የሮጠው። በአሁኑ ግን ሮማንን ስላመጣለት በጣም ተደስቷል። አሹ በጣም እየሰጋ ነው። ያች በሽተኛ እናቴን የሆነ ነገር ቢያደርጉብኝስ? አሁን ተመልሼ ወደ ገጠር ልሄድ ካልኩ ደግሞ ሮማንን ይዤ ካልሆነ ብቻዬንማ አይለቁኝም፣ ይገሉኛል ይላል። እውነት ነው ያጫኔ የተባለ ሚስቱን እኮ ነው የዘበት የኮበለልከው። ስለዚህ ምንም አይምርህም። እናትህን እንግዲህ ፈጣሪ ይጠብቅልህ። ወደ ውስጥ ከገቡ በኋላም ሮማንን አይቶ ዳይመንድ በጣም ተደስቷል። የተወሰነ ገንዘብም ሰጥቶታል። እንግዲህ ሸርሸር ብለን ደግሞ ወደፊት ተፍተፍ ብለን እናመጣለን ብሎታል። አደይም ኩርትም ብላ ደረጃ ላይ ስታለቅስ ነበረ። ዴብ አያትና በሰላም ነው የምታለቅሹ ብሎ ጠየቃት። እሷም ሮማና አሹ እንደመጡ ነገረችው። እሱም ታዲያ ምን ችግር አለው ደስ ይላል መምጣታቸው ብሎም ነገራት። ያው ሀዘኗን ቀለል ለማድረግ ሞክሯል። እሷ ግን እኔ እኮ ተጨነቅኩ፣ የእናቴ ስልክ የእህቴም ስልክ እየሰራ አይደለም፣ በእነሱ ፈንታ የሆነ ነገር አድርጓቸው እያልኩ ተሳቀቅኩ አለች። አሹ በእርግጥ አባቷ እያለላት ብርሃኔ ማንም አይነካትም፣ ጫኔም ቢሆን አይነካትም ብሎ ነው ሮማንን ይዟት የመጣው። ፍቅር አሁንም እያስገደደቻት ነው አደይን ከዚህ ቤት ውልቅት ያለሽ ግን ደግሞ ዴብ እንዲጠላሽ አድርገሽ ነው የምትሄጅ እንጂ ዝም ብለሽ የዴብን ልብ ይዘሽ የምትሄጅ ከሆነ ከባድ ነው መሄድሽ ምንም አይጠቅመኝም እያለቻት ነው። አደይም ከዴቭ ጋር ካወራች በኋላ ቀለል ብሏታል። ፍቅር ደግሞ እያስፈራራች ነው እየተጠቀመችብኝ ነው ብለዋለች። እኔ ያለውማ ምንም ነገር ስታረግሽ ቆሜ አላይም ብሏታል። ስታስፈራራትም ደርሶ ጠይቋት ነበር። ቆይ እንዴት ነው እንደዚህ የምታረጊ አላት። ልዱና ዴብም እንግዲህ ልዱ ናኦልን ከኔ ስር ስላባረርከው በጣም ደብሮኛል ወንድሜ ጨካኝ እየወንክብኝ ነው ብለዋለች።
ዴብ እንግዲህ ከአሁን በኋላ አንቺ ትልቅ ልጅ ነች፣ ከኤላም ከናኦልም ጋር እንድትገናኝ እኔ ፈቅጄልሻለሁ፣ ግን ደግሞ ሰዎች እንዳንቺ አይደሉም ብዙ አትመኝ ብሎ መክሯታል። እንዲሁም እንደፈለጋት እንድትንቀሳቀስ ፈቅዶላታል። ልዱም በዚህ ተደስታለች። ወደ ኤላም ሄዳለች። ኤላም እንግዲህ ለምለም ስልኳን አላነሳ ብሎ ተጨንቋል፣ እየደወለ ይገኛል። ያው ለምለም ሮማን ለማየት ስለሄደች ባዳይ ፈንታ ብዙም ተሎ አልተመለሰችለትም። ስልክም እያነሳች አልነበረም። ዳይመንድ እንግዲህ ከአሹ ጋር ስለተገናኘ እንዲሁም ለምለም ወደዛ ይዛቸው ስለምትሄድ ተደስቶ ነበረ። ንጉስም ለምለምን ለምንድን ነው ግን አደይን አንቺ ማታግባቢልኝ? በቃ ከዚህ በኋላ እኮ ላያት አልችልም፣ በቃ እንዳትወጣ ታገደች አይደል ይላል። ለምለም እኔ ደግሞ አድርጊና አታድርጊ የምላት ሰው አይደለችም፣ ራሷ መወሰን ትችላለች አለችው። እረ ንጉስ ምን አስበ ነው ጭራሽ የኔ ትሆን? ለምለም ግን ልኩን የነገረችው አንተ ብዙ ነገር ይጎልሃል አለችው ሳታስቀይም። ምን ይጎለኛል? ለምሳሌ አደይን መረዳት አለችው። ንጉስ ግን ያው የሚገባው አይመስልም። ሰሞኑን ደግሞ አጉል አጉል ጀግና ነኝ ባይ እየተጫወተ ነው። ከጨረሱ በኋላም ለምለም ወደ ኤላ ተመልሳለች። ኤላም በጣም ጉጉት ብሎ ነበር የጠበቃት። ይች ልጅ ምን ሆነች እያለ በጣም እየጠበቃት እያለ ልዶ ትሄዳለች። አንቺ ነሽ እንዴ ይላታል። አዎ። ደግሞ በሳት ምን ታደርጊያለሽ? በቃ ናኦልም ጥሎኝ ሄደ። ስለዚህ መጣሁ ወደ አንተ። ለምለምን አይተሻታል? አላየዋትም። ያው በእርግጥ ከአደይ ጋር ስታወራ ነበረ፣ ገብታ ነበር፣ መታ ነበር። ከዛ በኋላ ግን አላየዋትም አለችው። ደግሞ እሷ ሕፃን ልጅ አይደለችም እንደዚህ አትጨነቅ አለችው። ደግሞ ሳልነግርህ ናኦል እኮ መጥቷል። ምን ናኦል መጥቷል? ምናልባት እሱ ወስዷት ቢሆንስ አለ። እረ እንደዛም አይሆንም አሁን የለም ብለዋለች። እንደዚህ እያወሩ እያለ ለምለም ተከሰተች። በሰላም ነው ጠፋሽ እኮ ይላታል። ይቅርታ ስደውል ስልክ አላየሁትም silent ነበር አለችው። እሱም በጣም ተጨንቆ ስለነበረ ያው የፍርድ ቤቱ ቀጠሮ እስከሚያልቅ ድረስ ብቻሽን ባትንቀሳቀሽ መልካም ነው ብሏል። ቤት ውስጥ ቁጭ ብሎ ነው እኮ የጠበቃት። እንደ ኤላ ቢያንስ ወጣ ብሎ መፈለግ ነበረበት። በእርግጥ ያው ለምለም አልጠፋችም። ሮማን እና ሹም በጣም እያመሰገነችው ነበረ። ያንተም ህይወት የሌሎቻችሁም ህይወት በእኔ ምክንያት እንዲበላሽ አልፈልግም። ስላመጣኝ ግን እጅግ አድርጌ አመሰግናለሁ። ከነበርኩበት ህይወት ደግሞ ታድገኛል ብለዋለች። አሹ ገና ምን አድርጌልሽ፣ ይህ ትንሽ ነገር ነው፣ ብቻ አንቺ አገግሚ ደህና ሁኝ እያላት ነው። እንግዲህ ከአንድ ቤት ተከራይተው እየኖሩ ነው የሚገኙት ለጊዜው አሹና ሮማን። ሮማን ባላላት የታወቀ ነው፣ ጫኔ ነው ባሏ። አሁን ጫኔ ካወቀ ደግሞ ከአሹ ጋር እንደተኛችማ ሁለቶችን ነው የሚገላቸው። በቃ ማደር አለብን ብለውም እንግዲህ ከአንድ ብርድ ልብስ አንድ ብርድ ልብስ ነው እንግዲህ ለብሰው ያደሩት። አንድ ብርድ ልብስ ለብሰው አድረዋል። ጣት ሆኖ ግን ሮማን ብድግ ስትል ደንግጣለች ማለት ነው። እንግዲህ ተንተርሰው ነበር አሹን። አሹም ሮማንዬ እያለ ነው የሚያቆላምጣት። እንዴ ሁሉንም ሮማንዬ እያለ ያቆላምጣል። እሷም እሻው ተነስቻለሁ አለች። ፍቅር ደግሞ ነገረ ስራ እየጠነሰሰች ነው። ከአደይ ጋር እልህ ተጋብታለች። አደይም ጧት ወደነ ሮማን የምወስደው ምግብ ብላ እየሰራች ነበረ። ከዚህ ቤት መውጣት አለብሽ ስትላት፣ እንዲሁም ከዴብ ራቂ ስትላት አርቅም ስላለቻት በጣም ተናዳ ከምትሰራው ወጥ ላይ የሆነ ነገር ጨምራለች። እንግዲህ ያ ወጥ ወይም ምግብ የተሰራው ላሹና ለሮማን ነው። ምን ጨምራበት ይሆን ይች ልጅ ግን? መርዝ ከሆነ በቃ ሞቱ። ወደ ሐኪም ቤት ከሄዱ ደግሞ ጫኔ ተሎ ያገኛቸዋል። ዴቭን በጣም አይቷት ነበር እና ምን እየሰራሽ ነው አላት። ያው አደይን ሂጅ ብላት እኮ ሮማንን ለማየት አልሄድም አለችኝ ብላ ብቻ ያልተፈጠረ ነገር ነው የነገረችው ላይ ዴቭ። ዴቭን በትዕግስት ካዳመጣት በኋላ በቃ እንደውም ለምን ከዚህ አይመጡም አለ። አንቺ ችግር የለብሽም አይደላሹና ሮማን ከዚህ ቢመጡ አላት። እሷም ችግር የለብኝም ብላለች። ግን ዴቭ አውቆ ነው እንደዛ አላት። በቃ ይመጣሉ ስትልም አሁንማ ይቆዩ እንጂ አይምጡ አለች። እንዴ ታዲያ አሁን ምን ችግር አለው ስትይ ነበረ ወይስ አውቀሽ ነው ብላ አላትም። ጠዋት ሆነና እንግዲህ አደይ ምግብ ይዛ ወደ እነ ሮማን እየወጣች ነው። ፍቅር የት እንዳሉ ስለማታውቅ አደይን ለመከታተል ሞከረች። በመንገድ ዳይመንድ ነበረና ወዴት ነው የምትሄጅ ብሎ እንግዲህ እንዲያስቀራት አደረገ። አደይን እየተከታተለች ስለነበረ አስቀርቷታል። ወፏን ልታመልጫትና ያው ልትይዣት እንዲሁም ልትደርሽባት አይገባም፣ ቆይ ወዴት ነው የምትሄጅ ብሎ በወሬ ጥምድ ያረጋታል። ፍቅር ደግሞ ኧረ ለቀቀኝ እያለች ነበር። አደይም ሄደች፣ እሷም ያው ቁማ ቀረች። በጧትም እንግዲህ ያሹና የሮማን መኝታ ክፍል ይቆፈቆፋል። ሁላቸውም ድንግጥ ጠና ያሉ። ድራማው በዚህ ነው የተቋጨው። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።